ከዚህ አጠቃላይ ምርጫ ተገፍተን ወጥተናል። ይሄ ስርዓት ሙሰኛ ስለሆነ፣ ጉበኛ ስለሆነ፣ የመልካም አስተዳደር ጉድለት ያለበት ስለሆነ መለወጥ እንዳለበት ለህዝባችን እያስተማርን ነው፣ እየተናገርን ነው። ስለዚህ ገፋፊና ዘራፊ ፓርቲን አጅቦ ለምርጫ መንቀሳቀስ አስፈላጊ አይደለም። የማን ምስል ወይም የማን ፎቶ የት ጋር መቀመጥ እንዳለበት የሚለው ነገር መታየት ነበረበት። አሁን ያለው መንግስት ከህወሓት ኢህአዴግ የተሻለ ቢሆን ኖሮ እኛ ደስ ባለን ነበር። ለ27 ዓመታት እንደ ገሾ ሲወቀጡበት የነበረው ነገር፣ እንደ ገብስ ዛላ ሲሸከሸኩበት የነበረው ነገር ለእኛ አይመጥንም። ህወሓት ኢህአዴግ ውስጥ በዘረፋ ምክንያት የነበሩ ሰዎች ቀጥታ ጓዛቸውን ጠቅልለው ወደ ብልጽግና ፓርቲ ነው የገቡት። የኢትዮጵያ የፖለቲካ ሁኔታ ከዲጡ ወደ ማጡ እየሆነ ነው። የእጩዎች ማስመዝገብ ስራ ውስጥ አንድም እጩ አላስመዘገብንም። በባለሙያዎች ብቻ ሕክምና እየተደረገላቸው ስለሆነ በአካል ተገኝቼ አላየኋቸውም። የኢትዮጵያን ሕዝብ የሚያዳምጥ መሪ ፖለቲከኛ እስከተገኘ ድረስ ክብር ይገባዋል። እስካሁን ድረስ በኢትዮጵያ ፖለቲካ ውስጥ ሕዝብ የመረጠው ፓርቲ የለም። የተለያዩ event ኦችን ወይም እንቅስቃሴዎችን አስመልክቶ የራስን ምስል ወይም የራስን image ከፍ ማድረግ ወይም ማሰራጨት አስፈላጊ አይሆንም። አቶ በቀለ ገርባ ተቀዳሚ ምክትል ሊቀመንበር የኢትዮጵያ ምርጫ በመጣ ቁጥር ወደ እስር ቤት የሚወረወር ሰው ነው።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሀሌታ ቲቪ ቤተሰቦች እንደምን አላችሁ? ዛሬ የምገኘው እዚህ የኦፌኮ ጽህፈት ቤት ነው። የኦሮሞ ፌዴራሊስት ኮንግረስ ጽህፈት ቤት ማለት ነው። የዛሬው እንግዳዬ አቶ ጥሩነህ ጋምታ ናቸው። የኦፌኮ የጽህፈት ቤት ኃላፊ ናቸው። ከእሳቸው ጋር ጥቂት ቆይታ ይኖረኛል። አብራችሁኝ እንደምትሆኑ ተስፋ አደርጋለሁ። በላይ መንገሻ ነኝ። ከትላንት ወዲያ የኦሮሞ ፌዴራሊስት ኮንግረስ መግለጫ አውጥቷል። በመግለጫው ላይም በዘንድሮ ምርጫ እንደማይሳተፍ ጠቅሷል። በውስጡም ያካተታቸው ዝርዝር ጉዳዮች አሉ። እስኪ እነዚህን ዝርዝር ጉዳዮች ለኢትዮጵያ ሕዝብ ይፋ ያድርጉ። በድጋሚ
አመሰግናለሁ። ፓርቲያችን የኦሮሞ ፌዴራላዊ ኮንግረስ በ2012 ሊካሄድ በነበረውና በተላለፈው አገራዊ ምርጫም ሆነ በዚህ ዓመት በ2013 በሚካሄደው ስድስተኛ አገራዊ ምርጫ ላይ ለመሳተፍ ቅድመ ዝግጅቶችን ስናደርግ ቆይተን ነበረ። ምናልባት ምን አይነት ዝግጅት የሚለው ነገር ፖሊሲያችን ታድሶ ተስተካክሎ ቀርቧል። የፖለቲካ ፕሮግራማችን የሀገሪቱን ስራ ለመስራት በሚያስችለን አመቻችተን ነበረ። የውስጥ ደንባችን ሁሉ እንደገና በማደስ ወይም በማስተካከል ክለሳ በማድረግ አባሎቻችንን ስናሰለጥን ነበረ። እንደገና ደግሞ ይሄንን ምርጫ የሚያስፈጽሙ አባሎችም ከሀገር አቀፍ ጀምሮ እስከ ዞን ድረስ፣ ወረዳ ድረስ ሰዎችም መድበናል። እንግዲህ ይህን ሁሉ ዝግጅት ስናደርግ ሌላውም የእኛን ሁኔታ የሚከታተል፣ በተለይም ደግሞ ከገዢ ፓርቲ የሚፈጠሩ ወይም የሚደርሱ ተጽዕኖች በስፋት እየቀጠሉ ነው የመጡት። ምናልባት እንግዲህ ሲጠቃለል የተደረጉ ተጽዕኖችና ምርጫውን እንዳንሳተፍ ካደረጉት ነገሮች አንደኛው ከ120 በላይ የኦፌኮ ጽህፈት ቤቶችን በዞንና በወረዳ ደረጃ ከፍተን ስንሰራ ነበረ። አብዛኛው ቢሮዎች አሁን ተዘግቶ ነው ያሉት። አንድም የተወሰኑቱ ተሰብሮ ስለተዘረፉ፣ የተወሰኑት ደግሞ በአባሎቻችን ላይ በተደረገው በተፈጸመው ማስፈራሪያ ወይም በደረሰው ማስፈራሪያ በትክክለኛ ወይም በሙሉ አቅም ሊያንቀሳቅሱ አልቻሉም። እንግዲህ ሌሎቹ ደግሞ ማስፈራሪያ ተደርጎባቸው አባላቱም ሆነ የቢሮ ስራውን የሚሰሩ ከአካባቢው እንዲለቁ ወይም እንዲሰደዱ ተደርጓል። ሲጠቃለል የፖለቲካ ምህዳሩ ከጊዜ ወደ ጊዜ በእኛ ፓርቲ ላይ ከሚደርሰው ተጽዕኖ አንጻር እየጠበበ በመምጣቱ እውነቱን ነገር ለመናገር ይህንን ምርጫ የሚያስተባብሩ በዋና ጽሕፈት ቤት ደረጃ የሚገኘው ኮሚቴ ብቻ ሳይሆን በተለይም ደግሞ በዋናው ጽሕፈት ቤት ውስጥ ከሚገኙት አምስት የኮሚቴ አባላት ውስጥ አራቱ ታስሮ ይገኛሉ። በኋላ ስማቸውንም እና የስራ ድርሻቸውን ሁሉ መዘርዘር እችላለሁ። ስለዚህ
እነማን ናቸው? እስኪ አሁን ይጥቀሱልን።
ለምሳሌ አራቱ ታስሮ የሚገኙት አቶ በቀለ ገርባ ተቀዳሚ ምክትል ሊቀመንበሩ፣ አቶ ደጀኔ ጣፋ ምክትል ዋና ጸሐፊው፣ አቶ ጀዋር ስራጅ መሐመድ ታዋቂው አክቲቪስትና ፖለቲከኛ፣ እንዲሁም አቶ ሀምዛ አዳኔ ወይም ሀምዛ ቦረና ብለን የምንጠራው የሚዲያ ባለሙያ የሆኑት አባሎቻችን ናቸው። ሁሉም ምርጫውን እንዲያስፈጽሙ እንዲያስተባብሩ የተመደቡ አባላት ናቸው። እነዚህ ሰዎች ደግሞ ተወዳዳሪዎችም ወይም እጩ ተወዳዳሪዎች ሆነው ሊመደቡ የሚችሉ ናቸው። እንግዲህ እንቅስቃሴም ጀምረን ነበረ። ከዚህ ከእንቅስቃሴያችን ስጋት የተነሳም ሊሆን ይችላል የገዢው ፓርቲ መንግስት እስከ ዞን ድረስ ያሉትን ለምሳሌ የምስራቅ ሐረርጌ ዞን፣ የምዕራብ ወለጋ ዞን፣ የቄለም ወለጋ ዞን፣ የምዕራብ አርሲ ዞን፣ የጅማ ዞን የመሳሰሉትን በስም የሚታወቁ ናቸውና ከፍተኛ ኃላፊነት የሚሰማቸውና አገር አቀፍ አገራዊ ኃላፊነት የሚሰማቸው አባሎቻችን በመታሰራቸው፣ በመሰደዳቸው፣ ስጋት ውስጥ በመግባታቸው እሳቸው ብቻ እነሱ ብቻ ሳይሆኑ ቤተሰባቸው ጭምር ስጋት ውስጥ በመግባቱ እንግዲህ በእኛ አገላለጽ ከዚህ ምርጫ ከዚህ አጠቃላይ ምርጫ ተገፍተን ወጥተናል። ስለዚህ አንድም እጩ ዛሬ በሚጠናቀቀው የእጩዎች ማስመዝገብ ስራ ውስጥ አንድም እጩ አላስመዘገብንም። ይህን ደረጃ ላይ ይገኛል።
መልካም። መንግስት አቋማችሁን በምን መልኩ ተመልክቶታል ብላችሁ ታስባላችሁ? ይህንን አቋም?
ወል አቋማችን ግልጽ ነው። ሰላማዊ ትግል ነው የምናካሂደው። አባሎቻችን ደግሞ ራሳቸው ተርበው ራሳቸው ታስረው መስዋዕትነትን እየከፈሉ ከፍተኛ የሆነ መስዋዕትነትን እየከፈሉ ሙስና ውስጥ አልተዘፈቁም። እኛ በግልጽ ነው የምንናገረው። የተለየ ምስጢር የለንም። ምስጢር እንኳን ቢኖረን አደባባይ ወጥተውን የምንናገረው ነው። ይሄ ስርዓት መለወጥ እንዳለበት፣ ይሄ ስርዓት ሙሰኛ ስለሆነ፣ ጉበኛ ስለሆነ፣ የመልካም አስተዳደር ጉድለት ያለበት ስለሆነ መለወጥ እንዳለበት ለህዝባችን እያስተማርን ነው፣ እየተናገርን ነው። ስለዚህ ይመስለናል ስርዓቱ ከተለወጠ ወይም የመንግስት አስተዳደሩ ከተሻሻለ ለህግ እንቀርባለን የሚል ስጋት አድሮባቸው ሊሆን ይችላል። እንግዲህ ስጋታቸው ይሄ ሊሆን ይችላል እንጂ እንደማንም ዜጋ መኖር የሚችሉ መሆኑን እኛ እናስረዳለን። የሚያሰጋቸው ነገር ቢኖር ይሄ የህዝብን ንብረት መዝረፍና የህዝብን መብት መንካት፣ የህዝብን ነፃነት መጫን የሆኑ ነገሮች ናቸው እንጂ ሌላ ምንም ሊሆን አይችልም። እና ይሄ ነው፣ በዚህ ምክንያት ነው እነዚህ ጫናዎች ሊፈጠሩ የቻሉት።
መልካም። በጫና ውስጥ ሁሉ ሆናችሁ ከዚህ ቀደም የህወሓት የወሮበላው የወንበዴ መንግስት በነበረበት ጊዜ እንኳን በዛ ሁሉ ጫና ውስጥ ፓርላማ ገብቶ ነበር ኦፌኮ። በተለይም እነ ፕሮፌሰር መረራ ጉዲና ፓርላማ ውስጥ ከፍተኛ ተጽዕኖ ይፈጥሩ ነበር። የህዝብ ድምፅ በማሰማት የህዝቡን ድምፅ አጉልቶ በማሳየት ይታወቃሉ ከተቃዋሚዎች። ለምን ይህንን ዛሬ ማድረግ አልፈለጋችሁም? ቢያንስ አንድ ወንበር እንኳን ፓርላማ ውስጥ ኖሯችሁ ለኢትዮጵያም ህዝብ ሆነ ለኦሮሞ ህዝብ መሞገት የምትችሉበት እድል በአንድ ወንበር እንኳን ብትወከሉ መልካም አይሆንም ነበር?
ይህንን ጥያቄ በሚመለከት አንተ እንዳነሳኸው ከሁለት አቅጣጫ ይመጡብናል። አንደኛ ተቆርቋሪያችን የሆኑት አባሎቻችን፣ ደጋፊዎቻችን ለምንድን ነው በአንድ ሰው እንኳን ተወክላችሁ ፓርላማ ውስጥ የሚገቡት የማትገቡት ብለው ይነግሩናል። ለነዚህ ያለን መልስ ምንድን ነው? ከጊዜ ወደ ጊዜ ገፋፊና ዘራፊ ፓርቲን አጅቦ ለምርጫ መንቀሳቀስ አስፈላጊ አይደለም። አስፈላጊ ሆኖ ፓርቲያችን አላገኘም። በተወሰነ ደረጃ የትግላችንን እንቅስቃሴ በየጊዜው እነሱ ምን አላቸው፣ ድሮንም ቢሆን አጅበው ይሰለፋሉ። ዛሬም አጅበው ቢሰለፉ ምንም አይደለም። በየዋህነት የሚመለከቱ ደጋፊዎቻችንና አባሎቻችን አሉ። እውነቱን ነገር ለመናገር በዓለም አቀፍ ደረጃም ሆነ በአገር አቀፍ ደረጃ አንድ ሰው ድምፅ ለማሰማት ሲባል አምባገነናዊ ስርዓትን ደግፎ መቆም ወይም አጅቦ መሄድ ራሱን የቻለ ወንጀል ነው። እኛ የምናራምደው የፖለቲካ አካሄድ ሰላማዊ ትግል ቢሆንም የህዝብን ስሜት፣ የህዝብን ብሶት፣ የህዝብን ፍላጎት ልናንጸባርቅ የምንችልበት የተለያዩ መድረኮች አሉና እንደዚህ አይነት በጣም በወረደ ሁኔታ ለእኛ ለኦፌኮ ብቻ ሳይሆን ለሌሎችም በጣም በወረደ ሁኔታ ላይ መቆሙ በተወሰነ ደረጃ ላይ መቆም ይኖርበታል፣ ማብቃት ይኖርበታል የሚል ሰፊ ውይይትና ክርክር ተደርጎበት እዚህ ደረጃ ላይ ነው የደረስነው። እና ህጉ ይደግፈናል ብለን አይደለም። ነገር ግን ህዝባችን፣ ኦፌኮ የቆመው ህዝባችን በከፈለው ከፍተኛ መስዋዕትነት ላይ፣ የህይወትና የአጥንት የደም መስዋዕትነት ላይ ነው፣ የሀብት መስዋዕትነት ላይ ነው የቆመው። ስለዚህ የከፈልክለት መስዋዕትነት በአጃቢ ደረጃ ላይ በአጃቢ ሁኔታ ብቻ ያበቃል ብለን ልንናገር አልፈለግንም። ወደ ሁለተኛው ልምጣ። ሁለተኛዎቹ የገዢው ፓርቲ አባላት ወይም ደጋፊዎች ናቸው። እነሱም ለምን አልተወከላችሁም ወይም ደግሞ ለምን አልተወዳደራችሁም ብለው ይወቅሱናል። እንዳውም አንዳንድ ጊዜ የሚያስቁት ምንድን ነው፣ ከህወሓት ኢህአዴግ ጋር፣ አፋኝ ከሆነ ስርዓት ጋር ሲሰለፉ ወይም ምርጫ ውስጥ ሲሳተፉ ቆይተው አሁን ዲሞክራሲ በበለጸገበት ስርዓት ውስጥ እንዲህ መቅረት ማለት የቅናት መንፈስ አድሮባቸው ነው ብሎ ይወቅሱናል። እውነቱን ነገር ለመናገር አሁን ያለው መንግስት ከህወሓት ኢህአዴግ የተሻለ ቢሆን ኖሮ እኛ ደስ ባለን ነበር፣ አጨብጭበን ነበር የምንቀበለው። ነገር ግን ከጊዜ ወደ ጊዜ ከህወሓት ኢህአዴግ አገዛዝ እያነሰ ስለመጣ እነዚህ ሰዎች የሚናገሩት ነገር ወይም የሚሰነዝሩት ወቀሳ ውሃ የሚያነሳ አይደለም፣ ወንዝ የሚያሻግር ነገር አይደለም። እውነቱን ነገር ለመናገር በጣም በወረደ ሁኔታ እነሱ ራሳቸው ለ27 ዓመታት፣ ቢያንስ ቢያንስ ለ27 ዓመታት እንደ ጌሾ ሲወቀጡበት የነበረው ነገር፣ እንደ ገብስ ዛላ ሲሸከሸኩበት የነበረው ነገር ለእኛ አይመጥንም፣ አይመጥነንም። እና ኦፌኮ የህዝብ ፓርቲ ነው። የህዝብ ፓርቲ ደግሞ የራሱ የፖለቲካ ፕሮግራም አለው፣ ስትራቴጂ አለው። በዛ የፖለቲካ ፕሮግራሙና ስትራቴጂው መሰረት ይሄዳል እንጂ የእገሌ የእገሌ ህወሓት ኢህአዴግም ይሁን የብልጽግና ለእኛ ለኦፌኮም ሆነ ለህዝባችን አምባገነንነት ማለት አምባገነንነት ነው። ለአምባገነንነት ደግሞ ምንም ምርጫ አያስፈልገውም እና አስፈላጊውን የጀመርነውን ህጋዊና ሰላማዊ ትግል፣ ህዝባዊ ትግል ማካሄድ ነው ለእኛ ተመራጭ ብለን እየተስማማንበት፣ አሁንም ቢሆን ሊሰመርበት ይገባል።
ተነስተን ብንንቀሳቀስ አንድ፣ ሁለት፣ ሶስት ወይም የተወሰኑ አባላትን በእጩነት ማስመዝገብ እንችላለን። ዛሬ ዛሬ እንኳን ብንነሳ ያንን ማድረግ እንችላለን። ነገር ግን በህዝቦቻችን መስዋዕትነት ላይ፣ በአባሎቻችን መስዋዕትነት ላይ፣ በተለይም በተለይም ደግሞ እስር ቤት ታጉሮ በበሽታ ለሚማቅቁት አባሎቻችን፣ ደጋፊዎቻችን ያለን ግብረ መልስ ይሄ አይሆንም። በአንድና በሁለት ሰው ለምርጫ መሰለፍ አይሆንም። ስለዚህ ከራሳችን ጋርም ታግለን ትግላችን ምን ያህል እንደሆነ፣ ዓላማችን ምን ያህል ጽኑ እንደሆነ ለአባሎቻችን፣ ለደጋፊዎቻችን እንዲሁም ደግሞ ለተቃዋሚዎቻችን ማሳየት መቻል ይኖርብናል እና በአንድና በሁለት ሰው መወከሉን በዚህ ምክንያት አልመረጥነውም፣ አንመርጠውም።
መልካም። እስኪ የነ ኦቦ በቀለ ገርባና የነ አክቲቪስትና የፖለቲከኛ የጀዋር መሐመድ የጤና ሁኔታ ምን ይመስላል አሁን ላይ?
በመጀመሪያ ደረጃ ይሄንን ጥያቄ ከመመለሴ በፊት ለእነዚህ ሰዎች እኔም ሆንኩ ፓርቲያችን ያለንን አድናቆት መግለጽ እወዳለሁ። ያለንን አክብሮት መግለጽ እወዳለሁ። እነዚህ ሰዎች በተለያየ ሁኔታ ከምንም ጋር ከማንም ጋር የማያገናኛቸው ስራ ሲሰሩ የቆዩ ናቸው። የህዝብ ስራ በህዝብ መካከል ሲሰሩ የቆዩ ናቸው። አቶ በቀለ ገርባ ተቀዳሚ ምክትል ሊቀመንበር የኢትዮጵያ ምርጫ በመጣ ቁጥር ወደ እስር ቤት የሚወረወር ሰው ነው። እስካሁን ድረስ ያለውን ህይወቱን በትግል ያሳለፈ ነው። አቶ ደጀኔ ጣፋም እንደዚሁ ማለት ነው። አቶ ደጀኔ ጣፋ በአንድ ወቅት የህዝብ ተወካዮች ምክር ቤት አባል የነበረ፣ ክቡር ተብሎ መጠራት የነበረበት፣ እጁን በሙስና ውስጥ ያላስገባ፣ በውሸት ውስጥ ያላስገባ አባላችን ነው። ይህንን ፓርቲ በትክክል ይመራል፣ በኃላፊነት ይመራል ብለን እምነት የምንጥልባቸው ናቸው። አቶ ጀዋርና አቶ ሀምዛን በሚመለከት ኢትዮጵያውያን ብቻ ሳይሆኑ ዓለም አቀፍ ህብረተሰብ የሚያውቋቸው ናቸው እና እነዚህ ሰዎች ኢትዮጵያ ውስጥም ያልነበሩ ናቸው። የወያኔ ኢህአዴግን አምባገነናዊ ስርዓት ለማንበርከክ በተደረገው ትግል ውስጥ ከፍተኛና ግንባር ቀደም አስተዋጽኦ ያበረከቱ ናቸው። በዚህ ምክንያት ነው አድናቆታችንን የምንገልጽላቸው። ፓርቲያችን መክፈል ከገባው ቃል አንጻር ትልቁን የከፈሉ ናቸው። እነዚህ ሰዎች ህይወታቸውን ሁሉ መስዋዕትን ለማድረግ እንግዲህ እነዚህ የመጀመሪያም አይደሉም። በኦሮሞ ህዝብ ትግል ውስጥ፣ በኢትዮጵያ ህዝቦች ትግል ውስጥ ከፍተኛ አስተዋጽኦ ያደረጉ ሰዎች አሉ። እነ ማሞ መዘምር፣ እነ ታደሰ ብሩ፣ እነ ዋቆ ጉቱ፣ እነ ሀጂ ከማል ሙሳ፣ እነ ደራራ ከፈኔ፣ እነ ኤቢሳ አዱኛ፣ እነ ቀና ጉታ የመሳሰሉት እናንተ በስም የምታውቋቸው የማታውቋቸው እነ ሀጫሉ ሁንዴሳ የመሳሰሉት ዜጎች መስዋዕትነት የከፈሉ ሰዎች ናቸው። በእስር ደረጃ እነ ፕሮፌሰር መረራ መስዋዕትነት የከፈሉበት፣ እነ ጉርሜሳ አያኖ መስዋዕትነት፣ እነ አዲሱ ቡላላ መስዋዕትነት የከፈሉበት ድርጅት ነው እና ይሄ ቆራጥነትንና ብስለትን ይጠይቃል፣ መስዋዕትነትን ይጠይቃል። በዓለም አቀፍ ደረጃ እነ ማርቲን ሉተር ኪንግ፣ እነ ማህተማ ጋንዲ የከፈሉት አይነት መስዋዕትነት ማለት እኮ ነው። እና ተርበው ተራቁተው የአምባገነኖች የሽፍቶች ጥይት ሰለባ የሆኑ ሰዎች ናቸው እና እነዚህ አባሎቻችን በዚህ ደረጃ የምንመለከታቸው ናቸው። እነዚህ ሰዎች ከመታሰራቸውም ውጪ ለዚህ ህዝብ አለን መስዋዕትነትን እንከፍላለን ብሎ የተነሱት ምንድን ነው? የረሃብ አድማ አድርገን ለህዝባችን ነፃነት፣ ለህዝባችን መብት መከበር እንሞትለታለን ብሎ ቃል ገብቶ የተነሱ ናቸው። ይህንን ቃላቸው ነው ፓርቲያችን የሚያደንቀው፣ የሚያከብረው። እነሱም ብቻ ሳይሆን ቤተሰቦቻቸውን ጭምር፣ ዘመዶቻቸውን ጭምር፣ ወገኖቻችንን ጭምር ከየቦታው የሚንቀሳቀሱ፣ በየጊዜው ስልክ እየደወሉ የሚጠይቁን ሁሉ አድናቆታችን ነው የምንገልጽላቸው። በአሁኑ ጊዜ ሕክምና በማግኘት ላይ ይገኛሉ። ሕይወታቸው ካንዣበበባቸው የሞት አደጋ እየተረፈ ነው የሚል መረጃ አለን። ስለዚህ የተለየ የሕክምና ክፍል ውስጥ በባለሙያዎች ብቻ ሕክምና እየተደረገላቸው ስለሆነ በአካል ተገኝቼ አላየኋቸውም። ቅርብ ናቸው ለእኔ። ተንቀሳቅሼ ያለው ለማየት ሞክሬ ያለው፣ ነገር ግን ከባለሙያዎችና ከባለሙያዎች ማለትም ከቅርብ ሐኪሞቻቸው ውጪ ማየት አልተቻለም ስለተባለ እውነቱን ነገር ለመናገር ይህንን ደስታዬን እና የህዝቡን ደስታ የህዝቡን ስሜት በገልጽላቸው ደስ ይለኛል። ስለዚህ ከዚህ በኋላ ወደ ሞት አፋፍ አይሄዱም፣ አይዳረጉም የሚል እምነት አለ። ቢሞቱም መስዋዕትነታቸው ለሀገር ህዝብ፣ ለህዝብ ጥቅም ስለሆነ አድናቆት የሚገለጽላቸው ናቸው እና እውነቱን ነገር ለመናገር እናንተም ይህንን ጥያቄ ሀሳብ በማንሳታችሁ ሳላመሰግናችሁ አላልፍም። ለእናንተም ክብርና ምስጋና ይገባችኋል።
እንደሚታወቀው በመላው ኢትዮጵያ ህወሓትን ለማስወገድ ኢትዮጵያውያን በጣም ታግለዋል በየአቅጣጫው። ከዛ ውስጥ ደግሞ ሰፊው የኦሮሞ ህዝብ ከዳር እስከ ዳር ተንቀሳቅሷል። ህወሓት የሚባል የወንበዴ ቡድን ለማስወገድ በሚደረገው ትብብር ርብርቦች ማለት ነው። ከዚህ ውስጥ የኦሮሞ ቄሮች ትልቁን ሚና ይወስዳሉ። እኔም በግሌ በማውቀው የኦሮሞ ቄሮዎች ህይወታቸውን፣ ምትክ የሌለው ህይወታቸውን ከአጋዚ ኮማንዶ ጋር ፊት ለፊት በመጋፈጥ ህይወታቸውን ሰጥተዋል። ይህ ሁሉ መስዋዕትነት ተከፍሎ የኢትዮጵያ ፖለቲካ ዛሬም ዳግም እንደገና ወደ ኋላ ሲመለስ ምንድን ነው የኢትዮጵያ ህዝብ ሊማር የሚችለው የሚለውን ነገር እስኪ አጠር ባለ መልኩ ቢያስረዱን።
በእርግጥ ማሳጠር ይቻላል፣ ማስረዘም ይቻላል። የኢትዮጵያ የፖለቲካ ሁኔታ ከዲጡ ወደ ማጡ እየሆነ ነው እያስቸገረ የሚሄደው። ከትናንትና ዛሬ ይሻላል ስንል እንዳውም ከነገው ዛሬ ይሻላል የሚል አንደምታ ውስጥ ነው እየተገባው። ስለዚህ ምንድን ነው፣ ደርግ ከኃይለ ሥላሴ ይሻላል ተብሎ ሲጠበቅ ነበረ። ነገር ግን የተጠበቀው ሁኔታ አልተፈጠረም። ህወሓት ኢህአዴግ ወደ ስልጣን ስመጣ ከደርግ ይሻላል ወይም ከደርግ የማይሻል መንግስት ወይም ድርጅት አይመጣም ብለን አስበን ነበረ። ህወሓት ኢህአዴግ ደግሞ ተዳክሞ በቄሮና በቀረ በህብረተሰባችን ችግር በመላው ኢትዮጵያውያን ትግል አቅሙ እየተዳከመ ሲሄድና ወደ ሁለት ሲከፈል፣ በመቀሌና አዲስ አበባ መካከል ሲከፈል የተሻለ ሁኔታ ይፈጠራል ብለን ስንጠበቅ ነበረ። ቀደም ሲል እንዳልኩት የኢትዮጵያ የፖለቲካ ቢወቅጡት እምቦጭ ያለ ነው ያስቸገረው። እንግዲህ በታሪክ አጋጣሚ እንደዚህ አይነት ችግሮች በሌላም ዓለም ይከሰታል። ነገር ግን እንደዚህ ክስተቶች የሚመጡት ለምንድን ነው መሰለ? የህብረተሰባችን የንቃተ ህሊና ደረጃ አሁንም ወሳኝ ነው። ስለ መብቱ ምን ያውቃል? ስለ ነፃነቱ ማስጠበቅ ምን እንትን ይላል? ነፃነት በምልበት ጊዜ እኔ ስለ መገንጠል አይደለም የማወራው፣ ስለ ኢትዮጵያ መላ ስለ መብት መከበር ነው። በነፃነት መንቀሳቀስ ነው ይሄን የሚያወራው። ስለ ኢትዮጵያ አንድነትና ልዩነትስ ምን ያህል ነው የምናውቀው? ምን ያህል ነው ይህን ለማስከበር መብታችን ለማስከበር ጥረት የምናደርገው የሚል ሁኔታ አለ። በሌላም በኩል አንድ በኢትዮጵያ ውስጥ ጎልቶ የሚታይ ችግር ምንድን ነው? አንድ መንግስት ወድቆ ወይም አንድ መስተዳድር ወድቆ ሌላው ሲተካ ያኛው ለምን ወደቀ ብሎ በምንም አይነት መማር የለም። የብልጽግና ፓርቲ ህወሓት ኢህአዴግ ለምን እንደተዳከመ ዞር ብሎ አላዩትም፣ አልፈተሹትም። ይፈትሹታል ብለንም አንጠብቅም። ምክንያቱም የህወሓት ኢህአዴግን legacy ነው የወረሱት እና ሙሰኞቹ ለምሳሌ ቅርብ ጊዜ የተጠለፈው ትግል የሚባል አንድ መጽሐፍ ገበያ ላይ ውሎ ነበረ። ሰው ሁሉ ተሻምተው ሲያነበው ነበረ።
ህወሓት ኢህአዴግ ውስጥ በዘረፋ ምክንያት የነበሩ ሰዎች ቀጥታ ጓዛቸውን ጠቅልለው ወደ ብልጽግና ፓርቲ ነው የገቡት። በተለይም ደግሞ የኔን ክልል ልውሰድና ኦህዴድ የሚባለው ድርጅት አባላቶቹ የኦሮሞን መሬት ሲሸጡ ሲቸበችቡ የነበሩ ናቸው። ዜጎቹን ሁሉ ሲያፈናቅሉ ናቸው። አሁንም ቢሆን እነዛ ሰዎች አሉ። ህግና ህጋዊነት ወይም የህግ የበላይነት፣ የህገ መንግስት የበላይነት የሚባለው ነገር አልተከበረም እና ገና ጊዜ ይፈልጋል፣ ስራ ይፈልጋል፣ ትግል ይፈልጋል። እንደ ኦፌኮ የመሳሰሉት ሌሎች ፓርቲዎችም አሉ። ምናልባት ስም መጥራት አስፈላጊ አይሆንም እንጂ ብዙ ፓርቲዎች አሉ። በሀቀኝነት ጉዳት እየደረሰባቸው ያሉም አሉ። ስለዚህ እነዚህ በስፋትና በጥልቀት መስራት መቻል ይኖርባቸዋል። አይ በውሸት ደግሞ እኛ አለንልህ ብለው ህዝቡን የሚጨቁኑ ወይም የሚያንገላቱትን አይ አይሆንም፣ ከዚህ መድረክ ላይ ውረድ ማለት መቻል ይኖርብናል። ህዝባችን መምረጥ ብቻ ሳይሆን ወይም ተወካዮችን መምረጥ ብቻ ሳይሆን መቆጣጠር፣ ማውረድ መቻል ያስፈልጋል። እስካሁን ድረስ በኢትዮጵያ ፖለቲካ ውስጥ ህዝብ የመረጠው ፓርቲ የለም፣ ወይም ህዝብ የመረጠው ተወካይ የለም። ቢኖር ኖሮ የለም አንተ በትክክል አልሰራህልኝምና ና ውረድ ማለት ነበረበት። ይሄ ሁሉ ስላልተባለ የኢትዮጵያ ፖለቲካ ከጊዜ ወደ ጊዜ ጨቅላ እየሆነ ቃሪያ እየሆነ ነው የሄደውና ብዙ ስራ የሚፈልግ ነው። የዲሞክራሲ ሂደት፣ የዲሞክራሲ እድገት፣ የሰዎች ንቃተ ህሊና ደረጃ ደረጃዎች አሉት። ያንን ሲያሟላ የተሻለ ሁኔታ ይፈጠራል የሚል አሁን ከቅርብ ጊዜ ወዲህ ህዝቡ እኮ አሁን ለአምባገነኖች ገዢ ነን ብሎ ራሳቸውን ለሾሙ ሰዎች እምቢታውን እየገለጸ ነው የሚገኘው። በተለያየ ሁኔታ እምቢታውን እየገለጸ ነው። እንዳልሰማ አልሰማውም፣ ተመልክቶ አይቶ አላየውም፣ አንተ የኔ ተወካይ አይደለም ብሎ እየተናገረ ስለሆነ የተሻለ ሁኔታ ኢትዮጵያ ውስጥ ይፈጠራል የሚል እንትን አለን። በተለይ ደግሞ የእናንተ የሚዲያዎች ስራ ጥልቀትና ስፋትን ይጠይቃል። በስፋት ሚዲያው ያለምንም ወገናዊነት ህዝባዊ ወገናዊነትን ብቻ ጨብጦ የሚሰራ ከሆነ ይህን ህዝብ በቀላሉ መለወጥ የምትችሉ ነው። በሚዲያዎች ላይ የሚታየው አንድ ዘፈን ወይም ጨዋታ ወይም ቀልድ ብዙ መልእክቶችን ማስተላለፍ ይችላል። ከፓርቲ የበለጠ መስራት ይችላል እና እናንተ ብትበረቱልን እውነቱን ነገር ለመናገር ኢትዮጵያን ከኋላ ቀርነት ልናላቅቅ እንችላለን። ኢትዮጵያን መገንባት እንችላለን። ኢትዮጵያውያንን ልንተሳሰብ እንችላለን የሚል እምነት ነው ያለኝ።
ሌላው የመጨረሻው ጥያቄ፣ ሰሞኑን የብልጽግና ፓርቲ የአድዋ ድል 125ኛው በዓል ሲከበር መስቀል አደባባይ ከጀግናው ባልቻ አባ ነፍሶ ጎን ለጎን የጠቅላይ ሚኒስትር አብይን ፎቶግራፍ ሰቅለው ነበር የብልጽግና ፓርቲ ካድሬዎች። ጠቅላይ ሚኒስትሩ ፎቶግራፋቸው በመሰቀሉ መረጃው ሳይኖራቸው አይቀርም ብዬ አስባለሁ። ግን አንደኛ ዝም ብለዋል፣ ሁለተኛ ይቅርታም አልጠየቁም። ወደኛ ስናመጣው እውነት የአድዋ ጀግኖች ሌሎች ኦሮሞዎች አልነበሩም? የጠቅላይ ሚኒስትር አብይ ፎቶግራፍ የሚሰቀለው ከደጃዝማች ባልቻ አባነፍሶ ጎን ለጎን ይህን እንዴት ተመልክታችሁታል?
አዎ፣ ይሄን ነገር አይቼዋለሁ። ሚዲያ ላይ ነው ያየሁት። በቦታው ላይ ተገኝቼ አላየሁትም፣ አልተጋበዝንም እና የሰው ድግስ ደግሞ ላይ መገኘቱም ይህን ያክል አስፈላጊ አይደለም እስካልተጋበዙ ድረስ። ምንድን ነው የአድዋ ጦርነትን እንመልከተው። የአድዋ ጦርነት ሲመለከቱት የምኒልክን ብቻ አይደለም፣ የመላ የኢትዮጵያ ሕዝብ ነው። የመላው የኢትዮጵያ ሕዝቦች ነው እና የምኒልክንም አመራር ዝቅ በማድረግ ለማንቋሸሽ አይደለም ወይ ለማኮሰስ አይደለም። አመራሩ ነበረ። እንኳን ምኒልክ የባለቤታቸው የእቴጌ ጣይቱ አመራርም ቦታው እንዳለ እኔ እረዳለሁ፣ የኔም ፓርቲ ይረዳል። እና ከምኒልክ አመራር ጋር የተለያዩ ነገሮች ሊነሱ ይችላሉ። አንዱ ችግራችን ምንድን ነው? መቆም በሚገባን ቦታ ላይ ሳይሆን በማይገባን ቦታ ላይ ቆመን እንገኛለን። ይህ ነው የህዝብን ትግል፣ የመስዋዕትነቱን ትግል። ለምሳሌ አሁን ቅርብ ጊዜ የቄሮን ወጣቶች ትግልን፣ የቄሮን እንቅስቃሴን ወደ አንድ ፓርቲ የማዞር፣ ኦፌኮ በቄሮ እንቅስቃሴ ውስጥ ሚና ነበረው። የቄሮን መስዋዕትነት ኦፌኮ ብቻውን ሊወስድም አይችልም። ሌሎች ፓርቲዎችም ሌሎች ግለሰቦችም እነ ጀዋር ስራጅ መሐመድ የመሳሰሉ ሁሉ አሉበት። አገር ውስጥ አልነበሩም ያኔ። በተመሳሳይ ሁኔታም አድዋ ድልን ለመጎናጸፍ ሴቶችም ወንዶችም ነበሩ እና ያንን በዓል መከበር የነበረበት የሚገባቸው ሰዎች ወይም በወቅቱ የነበሩ ጀግኖች ስማቸው እየተጠራ ክብርም እየተደረገ ነው መሆን የነበረበት። ግደለም ዛሬ ዶክተር አብይ የገዢው ፓርቲ መሪ ነው። ለብቻ ፎቶግራፋቸውንም ሆነ ምስላቸውን ይዞ ቢወጣ ምንም ችግር የለውም። ነገር ግን ምን ወይም የማን ምስል ወይም የማን ፎቶ የት ጋር መቀመጥ እንዳለበት የሚለው ነገር መታየት ነበረበት። ተገቢ እያንዳንዱ ነገር ተገቢ ቦታውን ይዞ መንቀሳቀስ ይኖርበታል። በእርግጥ ዛሬ ባለው ሁኔታ ዶክተር አብይም ሆኑ ፓርቲያቸው በሰብአዊ መብት ጥሰት፣ በህዝብ ስቃይ ወይም ደግሞ ፍትሃዊ የሆነ አስተዳደር ወይም በመልካም አስተዳደር ጉድለት እየተወቀሱ ነው ያሉት። ስለዚህ ከአድዋ ታጋዮችና ጀግኖችና እንትን ማስቀመጥ እውነታውን ሊለውጥ የሚችል ነገር አይሆንም እና ይሄ ግንዛቤ መወሰድ ነበረበት። ሰው መመካከር መቻል ይኖርበታል። የሆያ ሆዬ ነገር መቅረት ይኖርበታል እና እያንዳንዱ እርምጃ፣ እያንዳንዱ ስራ ህዝብን ግምት ውስጥ ያስገባ መሆን ይኖርበታል። የኢትዮጵያ ህዝቦች ናቸው በግንባር ቀደምትነት ለእንቅስቃሴ። አንድ ሁል ጊዜ የሚነገር ነገር አለ። ባዶ ካዝና ተረከብን የሚባል ነገር፣ ባዶ ካዝና የሚባል ነገር የለም። መንግስትም ነበረ፣ ህዝብም ነበረ። ይህ ህዝብ ከኪሱም ከአእምሮም እውቀቱን ከአእምሮ እየተሸለቀቀ እየተፈለቀቀ እየተወሰደ ነው ይሄ አገርም የምትጠበቀውም የምትገነባው እና ይሄ ህዝብ ተገቢውን ክብር ማግኘት ይኖርበታል። ጀግኖችም ተገቢውን ክብር ማግኘት ይገባቸዋል። ምናልባት ዶክተር አብይም በራሳቸው ቦታ ወይ የተባለው ክብር አይገባቸውም ተብሎ ሊወቀሱ ይችላሉ። ወይም ደግሞ ጥሩም ከሰሩ፣ ለውጥ የሚያመጡ ከሆነ፣ ራሳቸውን የሚለውጡ፣ በመጀመሪያ ደረጃ ራሳቸውን የሚለውጡ ከሆነ ክብር እንሰጣቸዋለን። እኛ ክብር ይገባቸዋል። የእኛ ፓርቲ አባል ስላልሆኑ ወይም የእኛ ፓርቲ ደጋፊ ስላልሆኑ አይደለም። ለኢትዮጵያ ሕዝብ እስከ ደም ጠብታ ድረስ የኢትዮጵያን ሕዝብ የሚያዳምጥ መሪ ፖለቲከኛ እስከተገኘ ድረስ ክብር ይገባዋል፣ ክብር ይገባዋል። እና ይህንን ሁሉ ሚዛንና ግምት ውስጥ ማስገባት ነው የሚያስፈልገውና እውነቱን ነገር ለመናገር በየጊዜው የተለያዩ event ኦችን ወይም እንቅስቃሴዎችን አስመልክቶ የራስን ምስል ወይም የራስን image ከፍ ማድረግ ወይም ማሰራጨት አስፈላጊ አይሆንም። ይሄ የኔ የግል አስተያየት ነው። እንደ ፓርቲም ተነጋግረንበት የተወሰነ ነገር አይደለም እና እያንዳንዱ ነገር ቦታ አለው፣ ጊዜ አለው። ሁኔታው ሲፈቅድ ቦታ ላይ ይገለጻል እና በዚህ አይነት ሁኔታ ቢሄድ እንትን ይሆናል። ስለዚህ እንግዲህ የተለያዩ ባለሙያዎችን፣ የታሪክ ሰዎችን አነጋግራችሁ እናንተም አይ ተሳስቼም ከሆነ እገሌ የሚባል ሰው ተሳስቷል፣ ጥሩነህ ተሳስቷል ብላችሁ ብትናገሩ እኔ ከስህተቴ ለመታረም ዝግጁ ነኝ። እና እንደዚህ አይነት ተመሳሳይ ነገሮች እንዲመጡ ነው የምንፈልገው። ይህን በዚሁ ላብቃ።
አመሰግናለሁ። እጅግ አድርጌ አመሰግናለሁ።
እናንተም ስለሰጣችሁኝ እድል በራሴና በኦሮሞ ፌዴራላዊ ኮንግረስ ጽሕፈት ቤት ስም አመሰግናለሁ።
ክቡራትና ክቡራን፣ ውይይታችን ይህን ይመስላል። አብራችሁን ስለነበራችሁ ከልብ አመሰግናለሁ።